በቤታችሁ ገባችሁ። ዛሬ ላይ የመጽሐፍ ቅዱስ ጥናት ጊዜ ነው ያለን። ቅዱስ ጥናት ክፍላችን የሉቃስ ወንጌል ነው። የሉቃስ ወንጌልን ለረዥም ጊዜ ስናጠና ቆይተናል። ዛሬ ላይ ምዕራፍ 12 ከቁጥር 2 ጀምሮ እስከ 31 ያለውን ክፍል የምናጠና ነው የሚሆነው። ባለፈው ሳምንት ቁጥር 13 እስከ 21 ያለውን አውዱን በጠበቀ መልኩ ስናጠና ነበር። በባለፈው ሳምንት ጥናታችን አንድ ሰው ጌታ ኢየሱስ ክርስቶስን ከወንድሜ ጋር ርስትን እንድካፈል please አግዘኝ ብሎ የእርዳታ ጥሪ ያቀርባል። ጌታ ኢየሱስ ክርስቶስ ደግሞ እኔ በእናንተ ላይ ፈራጅና አካፋይ እንደሆን የሾመኝ ማን ነው ብሎ ሲል ኢየሱስ ክርስቶስ ለዚህ ላነሰ አገልግሎት እንዳልተጠራ ይናገራል። ይህን አስመልክቶ እንግዲህ እንደለመደው አጋጣሚዎችን ተጠቅሞ ያስተምራልና የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ ካለ በኋላ ምሳሌ ይነግራቸዋል። አንድ ባለጠጋ ሰው እርሻው እጅግ ፍሬያማ እንደሆነለትና እርሻው እጅግ ፍሬያማ ከመሆኑ የተነሳ እግዚአብሔር ላይ ተንተርሶ ሳይሆን ፍሬው ላይ የእጁ ስራ ላይ የተባረከበትን በረከት መሰረት አድርጎ ሲያቅድ እናያለን። Welcome ቴዲ፣ የጠፋው ነው ወይስ ሌላ ነው? So ባለው በረከት ላይ ያቅዳል። እንግዲህ ይህንን ሲያቅድ ያለው ንግግሩ የስንፍና አይነት ንግግር ነው። ነገሮችን ሁሉ በምድራዊ ነገር በሚታይ ነገር በመወሰን ብዙ ሰብስቤያለሁ፣ ብዙ ሀብት አለኝ፣ ስለዚህ ነፍሴን ብይ ጠጪ ደስ ይበልሽ እላታለሁ ብሎ ሲደሰኩር ድንገት መላእክት ይመጡና ነፍስህን ዛሬ ካንተ ልንወስዳት ነው ብለው ሲሉ የሚይዘው የሚጨብጠው ይጠፋበታል። እንግዲህ ይህን ተከትሎ ኢየሱስ ክርስቶስ የተናገረውን ምሳሌ Don't disturb ላድርገው እንጂ። እሺ፣ ይህንን ምሳሌ conclude ሲያደርግ ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ብሎ ይዘጋዋል። እንግዲህ ሰዎች በዚህ ምድር ነገር ባለጠጋ ሊሆኑ ይችላሉ። ብዙ ሊያከማቹ፣ ብዙ ሊሰበስቡ ይችላሉ። በመንፈሳዊው ነገር ግን ባዶ ከሆኑ እንደዚህ ነው ማለት ነው። ትምክህታቸው እግዚአብሔር ሳይሆን ትምክህታቸው ገንዘባቸው ይሆናል። ትምክህታቸው እግዚአብሔር በሕይወታቸው የሰራው፣ እግዚአብሔር ያደረገው፣ እግዚአብሔር የተናገራቸው፣ እግዚአብሔር እንዲህ ብሎኛል፣ ተስፋ አለኝ፣ ጌታ ከኔ ጋር ነው፣ እግዚአብሔር አይጥለኝም፣ በእግዚአብሔር አልፈዋለሁ ከማለት ይልቅ በገንዘባቸው በንብረታቸው እንደሚያልፉት አድርገው ያስባሉ። እንግዲህ ኢየሱስ ክርስቶስ ከኔ ጋር የማያከማች ሁሉ ይበትናል ብሎ ተናግሯል እና እንደገና ደግሞ ደስታውን፣ ሰላሙን፣ ሐሴቱን መሰረት ያደረገው ባገኘው፣ ባከማቸው፣ በሰበሰበው ነገር ላይ። እንግዲህ እነዚህ ምድር ላይ የምናከማቻቸው በምድር የምንቆጥራቸው ነገሮች ጊዜያዊ ደስታን ሊሰጡ ይችላሉ። ሰው አዲስ መኪና ሲገዛ፣ አዲስ ቤት ሲገዛ፣ እንደዚሁ ደግሞ አዲስ ልብስ ሲለብስ ወይም ደግሞ በሌላ መልኩ ስራ ሊቀይር ይችላል። ደሞዝ ጭማሪ ሊሾም ይችላል፣ ሊያገባ ይችላል፣ ሊመረቅ ይችላል። እነኚህ ሁሉ temporal የሆኑ ጊዜያዊ የሆኑ ደስታን ሰጪዎች ናቸው። ትልቁ ደስታ፣ ትልቁ ሰላም ግን መለኮታዊው ነው።
መለኮታዊው ሰላም፣ መለኮታዊው ደስታ ደግሞ ያለው የሰላም አለቃ የሰላም ንጉሥ ከሆነው ከጌታ ከኢየሱስ ክርስቶስ ዘንድ ብቻ ነው። ለዚህ ነው ሐዋርያው ጳውሎስ እስር ቤት ውስጥ ሆኖ ከእስር ቤት ውጭ ሆነው ደግሞ መከራን ለሚቀበሉ አማኞች ሲናገር ፊልጵስዩስ 4:4 ላይ በጌታ ደስ ይበላችሁ፣ ደግሜ እላለው ደስ ይበላችሁ ብሎ ይላል። ደግሜ እላለው በጌታ በጌታ ነው የሚለው። እንደገና ደግሞ መለኮታዊ ስለሆነው መጽናናት ሲናገር እኛ በሐዘናችን ወይም ከሐዘናችን ከመከራችን እየተጽናናን በመከራ ውስጥ ያሉትን ደግሞ ጌታ እኛን በሚያጽናናበት መጽናናት እነርሱን እናጽናናለን ብሎ ይላል። ሰው እስር ቤት ውስጥ ሆኖ መከራ እየተቀበለ ውጭ ያለውን ሰው አያጽናናው። መለኮታዊ የሆነ ሰላም፣ መለኮታዊ የሆነ እረፍት፣ መለኮታዊ የሆነ ደስታ ግን ውስጣችሁን ሲገዛ እናንተ መከራ ውስጥ ሆናችሁ እየተጽናናችሁ በምትጽናኑበት መጽናናት ደግሞ ሌላውን ማጽናናት ትችላላችሁ። ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ በተደጋጋሚ ተናግሯል። በሰማይ መዝገብ አከማቹ ይላል። በሰማይ መዝገብ አከማቹ፣ ምን በሌለበት፣ ብል በሌለበት፣ ሌባ በማይሰርቅበት፣ በማይዝግበት ስፍራ ላይ አስቀምጡ። በሰማይ ያኖራችሁ እንደሆን ልባችሁ መዝገባችሁ ባለበት ስለሚሆን ሁልጊዜ ሐሳባችሁ፣ tension ኣችሁ በሰማይ ይሆናል ብሎ ይላልና በምድር ብታስቀምጡ ዋጋ የለውም። ብል ይበላዋል ወይም ደግሞ ዝገት ይፈጀዋል። ምናልባትም እንደ ንግድ ባንክ አይነትም ነገር ሊገጥም ይችላል። አሁን ደግሞ ሁሌ የሚተማመኑበት ባንክ ተብሎ motto ተደርጎ ተለጥፎለት ጥቂት ግለሰቦች ግን hack አድርገው በርካታ ብር የተወሰደበት የተዘረፈበት ሁኔታ እና አሁን ለማስመለስ ስንት እንትን ውስጥ ነው ያሉት። እና ሰው በእግዚአብሔር ነገር poor ከሆነ፣ በእግዚአብሔር ነገር ጥቂት ነገር ብቻ ከሆነ ውስጡ ላይ ያለው ሁልጊዜ በሌላው ነገር ነው መገለጥ የሚወደው። ትምክህቱ ገንዘቡ ነው፣ ትምክህቱ ዝናው ነው፣ ትምክህቱ ሀብቱ ነው፣ ትምክህቱ ትምህርቱ ነው፣ ትምክህቱ እውቀቱ ነው፣ ትምክህቱ ብሔሩ ነው፣ ትምክህቱ ቋንቋው ነው፣ ትምክህቱ አገሩ ነው። አያችሁ፣ በመጽሐፍ ቅዱስ ግን በቀጥታ ሲያስቀምጥልን ኤርሚያስ ላይ ሄዳችሁ ስታዩ ጳውሎስ አንደኛ ቆሮንቶስ 1:30 አካባቢ ላይ quote አድርጎታል። ያንን ጠቅሶ ምን ይላል? እግዚአብሔር በራሱ የተናገረው ነው። ኤርሚያስ ላይ ያለው ምንድን ነው የሚለው? ጠቢብ በጥበቡ አይመካ፣ አዋቂም በእውቀቱ አይመካ ይልና የሚመካ ግን ቢኖር ምሕረትን ፍርድን በማደርግ በእኔ በእግዚአብሔር ይመካ ብሎ ይላል። ሐዋርያው ጳውሎስ ደግሞ እዚህ ጋር መጥቶ አንደኛ ቆሮንቶስ 1:30 አካባቢ ላይ የሚመካ ግን ቢኖር በእግዚአብሔር ይመካ ብሎ ይላል። ራሱ ጳውሎስ የምመካበት ብዙ ነገር አለኝ እንደዚህኛው ምድር አስተሳሰብ ካሰብኩኝ ብሎ ይላል። በዚህ ምድር እንደሚታሰበው፣ በዚህ ምድር ያሉ ሰዎች እንደሚያስቡት ካሰብኩ አንደኛ ፈሪሳዊ ነኝ ይላል። ፊልጵስዩስ 2 ላይ ሄዳችሁ ታገኛላችሁ። አንደኛ ፈሪሳዊ ነኝ፣ ሕግ አጥባቂ ነኝ፣ የተገረዝኩ ነኝ፣ እግዚአብሔርን በመንፈስ የማመልክ ሰው ነኝ ይላል። ለዚያውም እግዚአብሔር ከመረጠው ሕዝብ መካከል ነኝ። ይህንን ይልና እንደው መመካት ቢያስፈልግ በሰውኛው ከቆጠራችሁኝ በእነዚህ ነገሮች መመካት እችላለሁ። እነኚህ ሁሉ ነገሮች ግን የሚያስመኩ አይደሉም። ስለ ጌታዬ ስለ ኢየሱስ ክርስቶስ ስል ይሄንን ሁሉ እንደ ጉድፍ እቆጥረዋለሁ ይላል። እንደ ጉድፍ ተመልከቱ። ቆሻሻ ማለት ነው ጉድፍ ማለት። ጉድፍ ዝም ብሎ የሆነ የምትጥሉት ከላያችሁ ላይ የምታስወግዱት ነገር ነው። እንደዚህ ቆጥረዋለሁ። አያስመካም። ሰው እመካበታለሁ የሚለውን እኔ አለኝ ግን አያስመካኝም። ይሄንን ሁሉ ግን ስለ ጌታዬ ስለ ኢየሱስ ክርስቶስ እንደ ጉድፍ እቆጥረዋለሁ ይልና ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። በኋላዬ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ።
እኔ በክርስቶስ ኢየሱስ በሆንኩበት አዳዲስ ነገሮችን ለመማር፣ አዳዲስ ነገሮችን ለማወቅ፣ አዳዲስ ነገር እንዲገለጥልኝ እተጋለሁ፣ እፈልጋለሁ፣ እሻለሁ እንጂ ዝም ብዬ በምናምንቴ የሰፈር ጉራ ሰፈር ውስጥ ስመካ አታዩኝም ብሎ ይላል። እንግዲህ ይሄ ሰውዬ በዚህ ምድር ነገር ያከማቸው ነበረው። ትምክህቴ ብሎ የሚለው ልቡም ያረፈበት ሁሌም የልብ ትርታው እዚህኛው ያከማቸው ነገር ላይ ነው። ነገር ግን እነኚህን ነገሮች ሲመካበት ሳለ ድንገት ግን ነፍሱን ሊወስዱ ሲሉ መሄጃ መድረሻ አጣ። ተመልከቱ፣ ሰዎች ስለ ንብረታቸው ዋስትና ኢንሹራንስ ሊገቡ ይችላሉ። ስለ ጤናቸው ኢንሹራንስ ሊገቡ ይችላሉ። ስለ ነፍሳቸው ግን ኢንሹራንስ የሚሆን የለም። የትኛውም በዓለም ላይ ያለ ኢንሹራንስ ነፍሳችሁን መልሶ ሊሰጣችሁ የሚችል የለም፣ የለም። ኢየሱስ ክርስቶስ ግን ከዚህ በፊት ባጠናን ውስጥ ስንናገር የምትፈሩትን እነግራችኋለሁ አለ። ሃሌሉያ! የምትፈሩትን እነግራችኋለሁ አለ እና እንደው ዝም ብሎ ስጋን የሚገድል ሰው አትፍሩ። ነገር ግን ስጋንም ገድሎ ነፍስንም ደግሞ ሲኦል ውስጥ ሊከት የሚችለውን እርሱን ፍሩ ብሎ ይላል። እርሱን ፍሩ። የሰው ሁሉ ትምክህት ነፍሱ እስክታልፍ ድረስ፣ በነፍሱ ላይ የሆነ ነገር እስኪመጣ ድረስ ነው። አልጋ ላይ ሲወድቅ ይሽመደመዳል። ሰሞኑን አንድ አሜሪካዊ ዳኛ በጣም ትሁት ደስ የሚለኝ ሰው ፍርድ አሰጣጡ ላይ እንደዚህ social case traffic ላይ ምናምን ካያችሁት እና ብዙ ጊዜ በፍርድ አሰጣጡ የሚታወቅ ሰውዬ ቅርብ ጊዜ ላይ ግን ታመመ። ለካንሰር ታሞ ሳለ ሆስፒታል ሆኖ የሚናገረውን ንግግር አይ ነበር። ሰሞኑን social media ላይ ይመላለሳል። ደጋግሜ ዋናውን original ኡን ለማግኘት ጥረት አድርጌያለሁ እና ሄጄም ሲቪውን ለማየት ሞክሬያለሁ። Then ይሄ ሰውዬ ምንድን ነው ያለው መጨረሻ ላይ? እግዚአብሔር በሰጣችሁ በእያንዳንዱ ቀን enjoy አድርጉ። በተቻላችሁ መጠን በህይወት ዘመናችሁ ለጓደኛችሁ፣ ለቤተሰባችሁ፣ ለወዳጆቻችሁ፣ ለሰዎች መልካም ነገር አድርጉ ብሎ ይላል። መልካም ነገር አድርጉ፣ ቤተሰቦቻችሁን እንደሚገባ treat አድርጉ ብሎ ይላል እና መጨረሻው ሰዓት ላይ ነው ሰው ትናንት ያለፈበት የመጣበትን መንገድ calculate አድርጎ ሂሳቡን አወራርዶ ኦ ባለፈው ካልተጠቀመበት አልተጠቀምኩም፣ ከተጠቀመበት እግዚአብሔር ሆይ ተመስገን፣ ከዚህ በኋላ ወደ ጌታዬ መሄድ ነው፣ ጌታ ማየት ነው ምናፍቀው ማለት ይችላል። ለዚህ ምሳሌ የሚሆንም ጳውሎስ ነው። ደፍሮ ብሄድ ይሻለኛል አለ። ለምን? ጌታዬን አየዋለሁ። ብኖር ደግሞ ጥሩ ነው አለ። እጠቅማችኋለሁ። ተመልከቱ፣ ድንገት ነው የሰው መሄድ ድንገት። ሰሞኑን የባለቤቴ እናት refer ተብለው እዚህ ጳውሎስ ነው ያሉት እና እዛ ሄድ ነበር መላለሳለሁ። እኔም ጋ ነው ባለቤቷ ያለው እና ይሄ እየሆነ እያለ ትናንት ጠዋት ላይ ባለቤቱ ደግሞ ወይም sister ኤ ክፍለ ሀገር ናት። ባለፈው መንታ እንዳረገዘች ሳይታሰብ እንደተረገዘ ነገር ነበር። ይሄም የሆነው እንግዲህ ነርስ ነች፣ ተጨማሪ upgrade ለማድረግ እየተማረች ነው። ባለፈው ስትነግረኝ ምን ሆነሽ ነው አልኳት። አንደኛ ትምህርት፣ ሁለተኛ ስራ ላይ ነሽ፣ ሶስተኛ እንደገና ደግሞ ጽንስ ምናምን ስላይ የሆነ ወቅት ላይ የወሰድኩት family planning ላይ የሚወስዱት መርፌ አለ። በዛ ምክንያት ተዛብቶ ነው አሁን exist ያደረገው ብላለች እና ጭራሽ የሁለቱ ሲገርመኝ ትናንትና ጠዋት እያወራኋት ነበር እሷንም ልጆቹንም እና ሶስት እንደሆነ ነግረዋል እንዴ አለች ባለቤቷ። በኢየሱስ ክርስቶስ ስም ነው ያልኩት ስሰማ። ምንድን ነው ሶስት ደግሞ ምናምን ብዬ ስላት አይ ሶስተኛ ተገኝቷል እና ተወትፋ ነው ያለችው፣ አቀማመጧ አለየም ነበር መጀመሪያ። ምን ባለሙያው አልትራሳውንድ የለ በእሱ አይደል የታየሽው? በሱ ነው ግን attention ሰጥቶ ሰውየው አላየም ነበር ምናምን ነገር። ድጋሚ ስንታይ ለካ አሁን ሲነግሩኝ ሶስት ቦታ የግል ሕክምና ሶስት ቦታ ሄደው ነው አንደኛው አውቆ ትጨነቃለች ብሎ ሳይነግራት ነው ዝም ያለው። ሶስተኛው ጋር ተጠራጥረው ሲሄዱ ሶስተኛው የተናገረው then ጠዋት 1 ሰዓት አካባቢ ላይ አውርተን ማታ 11 ሰዓት ላይ እዚህ ያለችው sister ደውላ እንደዚህ እንደዚህ ምናምን ምናምን ነገር mother እንዳትሰማ ርቄ ነው ማውራት ትለኛለች። ደነገጥኩ። እንደዚህ ምናምን ተርፋለች አልተረፈችም ነው በቃ የመጨረሻ ጥያቄ፣ የመጀመሪያ ጥያቄ። ልጆቹ እንደዚህ ስትለኝ በቃ ስለ ልጆች መስማት አልፈልግም፣ እሷ ተርፋለች አልተረፈችም? አይ እሷ ተርፋለች። ተመልከቱ። ኋላ ላይ ደወልኩና አገኘኋት፣ አወራኋት። ስሰማ ስንጸልይ ነበር አለች። ጸሎት ፕሮግራም ላይ ነው የነበረችው። እኔ እንደውም እንዲህ አይነት case ካለ ደብዳቤ አስገብተሽ ስራ አቁሚ ብያት፣ አይ ግማሽ ቀን ብቻ ነው የምገባው፣ staff ኦች የሚያውቃሉ ምናምን። Finally ስትነግረኝ ሲጸልዩ ቆይተው ከጸሎት መልስ ምጥ ይዛታል። ስንተኛ ወሯ ነው? ገና 6 ወሯ ነው። ጽንሱ ቦታው ላይ ለምን አይመለስም ብዬ ስል ገና 6 ነው፣ ጊዜውን ጠብቆ ይመለሳል ስትል ነበረ። እንግዲህ በስድስተኛው ላይ normally ነው አመጣ። ሶስቱም ተወልደው እንግዲህ ማሞቂያ ክፍል ውስጥ ነው ያለችው። እርሷ ግን ምንም እንትን ያለችው ነገር የለም። Normal ነው በቃ የተገላገልኩት፣ ምንም የተነካሁት ምናምን ነገር የለም ብላለች። እና ጠዋት ላይ 1 ሰዓት ላይ አውርታኝ 9 ሰዓት ላይ ግን እንዲህ አይነት ነገር exist ሲያደርግ ታያላችሁ። So ዋስትና የለንም ለህይወታችን። እና እግዚአብሔር ይመስገን እኔ እግዚአብሔር ተአምር፣ እግዚአብሔር አብሮነት እንደዚህ መኖሩን በዚህ ነው የምታዩት። ምንም እሷ ምንም አልሆነችም፣ የተወለዱት ምንም አልሆኑም። Of course ግን በዚህ ውስጥ የእግዚአብሔር ጥበቃ፣ የእግዚአብሔር አብሮነት አያችሁ፣ በእግዚአብሔር ዘንድ ስታከማችሁ በእግዚአብሔር ዘንድ ምላሻችሁ መልካም ይሆናል። ያለ እግዚአብሔር ደግሞ ከሆነ ባክነን ነው የምንቀረው። ስለዚህ በእግዚአብሔር ፊት ማሳለፍ፣ በእግዚአብሔር ፊት በጎ ማድረግ፣ በእግዚአብሔር ፊት ቅን መሆን፣ በእግዚአብሔር ፊት እግዚአብሔርን እየፈሩ መመላለስ ማከማቸት ነው። ያከማቸነው ነገር ከሌለን በነፍስ ጉዳይ ሲመጣ ዜሮ ነው። እና ይህ ሰውዬ ምን ይሆን ምን ይውጣል እንግዲህ ሀብት ያድንህ እንደሆን እናያለን ብሎ ነፍሱ ሊወስዱበት ሲሉ የሚጨብጠው የሚይዘው ጠፋ፣ የሚጨብጠው ጠፋ። ስለዚህ በህይወታችን ላይ እንትናችን ትዕቢታችንም ጉራችንም ትምክህታችንም ምናችንም የሰው ልጅ ሂዶ ሄዶ መች ነው እስኪያዝ ድረስ ነው። የተያዘ ቀን ጎጃም ጎንደር ደውሎ ይቅር በለኝ ማረኝ እባክህ ተወኝ እንደዚህ አድርገኝ ይላል። እስከዚያ ጊዜ ድረስ ግን በራሱ calculation ነው የሚኖረው። ልክ እንደዚህ ሰውዬ በቃ ብይ ጠጪ ደስ ይበልሽ እላታል። ድንገት ግን ተሰለበ ወይም ሰላቢ መጣ። የሚተርፍበት የሚድንበት አማራጭ አልነበረው። ስለዚህ እጅ ከመስጠት ውጭ so በእግዚአብሔር ነገር ድሃ መሆን፣ በእግዚአብሔር ነገር አለመበልጠግ naked እንደመሆን ነው። ሶል ነው ባለፈው ሲያነሳ ምናልባትም ከሎዶቅያ ቤተክርስቲያን ጋር ብሎ አያይዟል። የሎዶቅያ ቤተክርስቲያን ሁሉ አለኝ፣ ሁሉ ሞልቶኛል፣ የጎደለኝ የለም ነበር መዝሙሯም ስብከቷ። ጌታ ደግሞ ኧረ እባክሽ ተይ፣ ያለ እኔ እኮ ነው የከበርሽው፣ ያለ እኔ እኮ ነው ሀብታም ባለጠጋ ነኝ የምትይው፣ እኔ እኮ በቤትሽ ቦታ የለኝም፣ እኔ እኮ በህብረት ውስጥ፣ እኔ እኮ በጉባኤ ውስጥ፣ እኔ እኮ በጥናት ውስጥ የለሁም፣ እንደውም ውጭ ነው ያለሁት ነው ያለው አይደለ? ራእይ 3:20 ላይ እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ሰምቶ ቢከፍትልኝ ሲል ውጭ ነው ያለው። ጌታ ውጭ ነው። ጌታ የሌለበት ኮንሰርት፣ ጌታ የሌለበት አምልኮ፣ ጌታ የሌለበት ስብከት፣ ጌታ የሌለበት ክብረ በዓል የለውም እኮ። እንደው ባለጠጋ ነኝ ስትይ እኮ በዚህ ምድር ነገር እንጂ እኔ የሌለውበት ነው። ስለዚህ እንደው ወደ ቀድሞ ነገር መመለስ ከፈለግሽ እኔን እንድታነግሺ በር ሊከፈትልኝ ልገባ ህብረት ልናደርግ ወደ ቀድሞ ነገር ልንመለስ ይገባል ብሎ ጌታ ከውጭ ሆኖ ይለምናል።
እንደ ቤተ ክርስቲያን ግን ሁሉ አለኝ፣ ሁሉ ሞልቶኛል የሚል ዝማሬ ነው የሚዘመረው። ጌታ ግን ምን አለ? ታውረሻል፣ ታውረሻል። ስለዚህ እንደው እርቃንሽን መሆንሽን፣ ያለኔ መንገስሽን፣ ያለኔ መክበርሽን ታይ ዘንድ ከኔ ዘንድ ኩል እንድትገዢ እለምንሻለሁ ይላል። እንደው ዓይንሽ አጠርቶ ማየት ይችል ዘንድ ኩል እንድትኳይ ከኔ ኩል ውሰጂ ይላል። ኩል ያው ለዓይን ጥራት፣ እንደዚሁ ደግሞ ዓይን ህመም ምናምን ተብሎ ነው የሚቀቡት እህቶች አይደለም። ኩሉ የእግዚአብሔር ቃል ምሳሌ። ሰው ቃሉን ካላነበበ፣ ሰው ከቃሉ ጋር ህብረት ካላደረገ፣ ሰው በቃሉ ውስጥ ካልሆነ ራሱን መመልከት አይችልም። የት እንዳለ ማወቅ አይችልም። ለዚህም ከወዴት እንደወደክ እወቅ ብሎ ይላል በራእይ መጽሐፍ ውስጥ በዚሁ ክፍል ከወዴት እንደወደክ እወቅ። ሌላውን ቤተክርስቲያን ስም አለህ ግን ሞተሃል ብሎ ይላል። ፊላዴልፊያ ቤተክርስቲያን ነው አይደለ? ፊላዴልፊያ ማለት የወንድማማች ፍቅር ማለት ነው። የወንድማማች ፍቅር የሚባል ስያሜ ይዘው ግን ሞተዋል። Already dead። ስለ ስም ይዘህ ሞተሃል እኮ ነው። ሎዶቅያም ጋር ስመጣ እንደ ሁሉ አለኝ እያልክ እኮ ድሃ እኮ ነህ ይላል። ያለ እግዚአብሔር በልጽገሃል፣ ያለ እኔ በልጽገሃል ብሎ ክርስቶስ የሎዶቅያን ቤተክርስቲያን ይወቅሳል። ተመልከቱ፣ በምድር ላይ እኔ ብዙ መጽሐፍ ያነበቡ ሰዎች አሉ። መጽሐፍ ቅዱስን ያላነበቡ ሰዎች ያክል ግን ምስኪን ድሃ በምድር ላይ የለም። Library እስኪመስል ድረስ የፍልስፍና፣ የ psychology፣ fiction ምናምን በርካታ መጽሐፍትን አንብቤያለሁ ይሏቸዋል ሰዎች። ይህንን የህይወት ቃል ካላነበቡ ግን ከነሱ የባሰ ምስኪን የለም። ለብዙ ነገር ገንዘባቸውን ምናቸውን ያወጣሉ። ለእግዚአብሔር ቃል ገንዘባቸውን ማውጣት invest ማድረግ ካልቻሉ ተበድለዋል። እኛንም ጨምሬ ስናገር ብዙ አጀንዳ ላይ ለማውራት፣ ብዙ ነገር ለማለት ብዙ ጊዜ ሰጥተን የእግዚአብሔርን ቃል ለማጥናት ጊዜ ካልሰጠን እግዚአብሔር እያዘነ። ምክንያቱም እግዚአብሔር ለኛ ለአማኞች የሚናገርበት መንገድ የእግዚአብሔር ቃል ነው። Primary የሆነው መንገድ የመጀመሪያ እግዚአብሔር የሚናገርበት ዋነኛ መንገድ የእግዚአብሔር ቃል። ስንቶቻችን ጥቅስ ውስጣችን እንዳለ እግዚአብሔር ያውቃል። ስንቶቻችን ያነበብነው ክምችት እንዳለ እግዚአብሔር ያውቃል። ቆላስይስ 3:16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል። እንደ ቁምጣ የሚያጥራቸው ሰዎች አይታችሁ አታውቁም? የሆነ ርዕስ ካነሳችሁ የሉ ጦጦጦጦጦጦጦ። የእግዚአብሔር ቃል ሲሆን ግን ያጥራቸዋል ይላል፣ ያንቃቸዋል። እዚህ ጋር ተመልከቱ። በምድር ላይ ከእግዚአብሔር ቃል የበለጠ ሀብት የለም። በዚህ ምድር ሀብት ባለጠጋ የሆነ በእግዚአብሔር ነገር ግን ድሃ የሆነ፣ ከእግዚአብሔር ጋር ግን ያላከማቸ ሰው፣ ከእግዚአብሔር ዘንድም ባለጠጋ ያልሆነ እንዲህ ነው ነው ያለው ጌታ ኢየሱስ ክርስቶስ። እንዲህ ነው፣ እንዲህ ነው። የእግዚአብሔር የሆነ ሰው የእግዚአብሔርን ቃል ይናገራል። የእግዚአብሔር የሆነ ሰው የእግዚአብሔርን ቃል ይሰማል። ኢየሱስ ክርስቶስ እናንተ የእግዚአብሔርን ቃል ስለማትሰሙ ከአባታችሁ ከዲያብሎስ ናችሁ ይላቸዋል። ልትወግሩኝ 10 ጊዜ ድንጋይ የምታነሱት በዚህ ምክንያት ነው ብሎ ይላቸዋል። እንደውም እኔ አልፈርድባችሁ፣ የሚፈርድባችሁ የሰማችሁት የሙሴ ሕግ ነው ብሎ ይላቸዋል። ሙሴ ነው ወይም ነቢያት የሕግ መጽሐፍ። ስለዚህ በእግዚአብሔር ቤት ውስጥ ትልቁ ሀብት የእግዚአብሔር ቃል። ለዚህ ነው ቃሉ በሙላት ይኖርባችሁ። ምክንያቱም መመሪያ ነው የእግዚአብሔር ቃል። እያንዳንዱ ሰው ዕለት በዕለት እንጀራን እንደሚበላ የእግዚአብሔርን ቃል መብላት እንዳለበት መጽሐፍ ቅዱስ ይናገራል። ዕለት በዕለት ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ብሎ ክርስቶስ ኢየሱስ ተናግሯል። ምናልባትም ቀጥሎ የምናየው ክፍል ይህንኑ ሐሳብ የሚያጠናክር ነው። ይህንኑ ሐሳብ የሚያጠናክር ነው። ጭንቀታችሁ፣ ረሃባችሁ፣ የሚበላው፣ የሚጠጣው፣ የሚለበሰው አይሁን ወደሚል ነው የሚመራ። ስለዚህ በህይወት ዘመናችሁ ለብዙ ነገር ፕሮግራም አውጥተን ለእግዚአብሔር ቃል ጥናት፣ የእግዚአብሔርን ቃል ለማንበብ ፕሮግራም፣ ለመማር ፕሮግራም ከሌለን ምስኪኖች ነን። ያለ እግዚአብሔር የበለጸግን በእግዚአብሔር ነገር ግን ምንም የሌለን ድሆች ነው። ቃሉ ነው የሚለን። ስለዚህ በህይወታችሁ ዘመን እግዚአብሔር በቃሉ ውስጥ ነው የሚናገረው። ቃሉን ካላነበብን እግዚአብሔር ለእኛም ለመናገር ይቸገራል። ጸሎት ለእግዚአብሔር የምንናገርበት ነው። ቃሉን ማንበብ ደግሞ እግዚአብሔር በጸሎት የጠየቅነውን የለመነውን በቃሉ አማካኝነት የሚነግረን። ጥበብን ቢለምን አንድ ሰው ያዕቆብ እንደሚል ያለ ልግስና ሊሰጥ ለሚችለው ይጸልይ ይላል አይደለ? ጥበብን ስለምን ጥበብ የምማረው ከቃሉ ውስጥ ልክ መጽሐፈ ምሳሌን ለጥበብ ነው አይደለ? ብዙ ጊዜ ሰዎች ጥበብ መማር ከፈለጉ መጽሐፈ ምሳሌን እንዲያነቡ ነው invite የሚደረገው። ስለዚህ ከጸለይኩ በኋላ ደግሞ ሄጄ መጽሐፈ ምሳሌን ሳነብ መጽሐፈ ምሳሌ የሚለኝ ነገር አለው ዘንድ ጥበብን አገኛለሁ። ከዛ ውስጥ በማገኘው ጥበብ ራሴን guide አደርጋለሁ። ተመልከቱ፣ ያዕቆብ እንደዚሁ ስለ ጥበብ ላይኛይቱ ጥበብ እያለ ይናገራል። ስለዚህኛው ጥበብ ላይኛይቱ ጥበብ ገር፣ እሺ ባይ፣ ታራቂ እንደዚህ እያለ ያዕቆብ ላይ ይናገራል። ከዚህ ያልሆነው ግን አጋንንታዊና ስጋዊ ጥበብ ነው ይላል። በእግዚአብሔር ሐሳብ፣ በእግዚአብሔር ቃል፣ በእግዚአብሔር አጀንዳ በተቃርኖ የሚደረግ ነገር አጋንንታዊና ስጋዊ ነው። እግዚአብሔር ቃሉን የምንማርበትን መንፈስ ይስጠን። ቢቻል ቢቻል አንድ አማኝ እኔ እውነተኛ ደቀ መዝሙር መሆን እፈልጋለሁ ካለ ሙሉውን የእግዚአብሔርን ቃል ቁጭ ብሎ ቢሸመድድ ጥሩ ነው። እኔ የምመክረው ይሄ ነው። ጌታን እንዳገኘው የመጀመሪያው ዓመት ቁጭ ብዬ ሙሉ መጽሐፍ ቅዱስ ነው ያነበብኩት። ሙሉ አሁን በ confidence የምናገርበት ልምድ ያኔ ማንበቤ ነው። ያኔ ማንበቤ ነው። በግሌ ያጠናለሁ። ተራራ ላይ ወጥቼ እስክሪፕቶ ይዤ bag ውስጥ ከትቼ ጠዋት እወጣለሁ። ማታ ትከሻዬን ሲያመኝ ውርጭ ሲጀምር ነው ወደ ቤት የምገባው። ያ ጊዜ ዛሬ ላይ እንድቆም እንድተከል አድርጎኛል። ስለዚህ የመከራ ቀን ይመጣል፣ ክፉ ቀን ይመጣል፣ የምትፈተኑበት ቀን ይመጣል። የመከራ ቀን በመጣ ጊዜ ጉልበታችሁ እንዳይላላ ከፈለጋችሁ ምንም ገንዘብም እውቅናም ምንም አያስመልጥም፣ አያድንም። ከዛ የእግዚአብሔር ቃል ሙላቱ እውቀቱ ግን ካለ በዚያ ውስጥ ማለፍ እንችላለን። ከዛ ውጪ ግን አንችልም። ስለዚህ ምድራዊ ነገር አያስፈልግም እያልኩ አይደለም። ትልቁ ሀብታችን ግን የእግዚአብሔር ቃል ሊሆን ይገባል። እንደ ክርስቲያን አማኝ እንደ አገልጋይ ደግሞ የማያሳፍር ሰራተኛ መሆን እንችል ዘንድ በቃሉ መታጠቅ ግዴታችን ነው። 2:15 ጢሞቴዎስ ላይ ጳውሎስ ለጢሞቴዎስ ሲናገር የእግዚአብሔርን ቃል በቅንነት የሚናገር ሻሎም፣ በቅንነት የሚናገር የማያሳፍር ሰራተኛ። ተመልከቱ፣ የማያሳፍር ሰራተኛ ቃሉን በቅንነት ይናገራል። የተፈተነውን ማንነትህን ብሎ ይላል። የተፈተነውን ማንነትህን ልታቀርብ ትጋ ብሎ ይላል። ከተፈተነ ማንነት ውስጥ የሚወጣ በቅንነት የተሞላ ቃል እርሱ ክርስቶስን ያሳያል፣ ክርስቶስን ይገልጣል ብሎ ለጢሞቴዎስ ይነግረዋል። በዚህ መንፈስ ወደ ታችኛው ወደ ጀመርነው ክፍል ስንመለስ ቁጥር 22 እንግዲህ የደመደመው ለራሱ ገንዘብ የሚያከማች በእግዚአብሔርም ዘንድ ባለጠጋ ያልሆነ እንዲህ ነው፣ ተስፋ የለውም፣ ብሎ ነው ያለው። ቁጥር 22 ጋር ስንሄድ ንባቡን ከሰዓታችን አንጻር አንድ ጊዜ እኔ ራሴ ላንብበው። ቁጥር 22 ለደቀ መዛሙርቱም እንዲህ አለ። እስቲ የሚመቸው ሰው ካለ እድል ልስጣችሁ። ከ22 እስከ 25 አንድ ሰው ያንብልን ለተሳትፎም እንዲረዳን። እስከ 25 አንድ ሰው፣ ከዛ በኋላ እስከ 28 አንድ ሰው፣ እስከ 28 አንድ ሰው፣ ከዛ በኋላ ከ29 እስከ 31 አንድ ሰው፣ ሶስት ሰው መሳተፍ ይችላል። የሚመቻችሁ እኔ ይመቸኛል ማለትና ማንበብ ትችላላችሁ። መጀመሪያ የከፈተ ሰው ከቁጥር 22 እስከ 25 ያለውን ያንብልን። የማይመቻችሁ ከሆነ ግን እኔ አነባለሁ ሙሉ።
ላንብበው። የኔ ይሰማል አይደል?
አዎ።
ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት ወይም ለሰውነታችሁም በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ አይዘሩም አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው?
እሺ፣ ቀጥሎ ያለውን።
አበቦች እንዴት እንዲያድጉ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገር ወደ እቶን የሚጥለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ አታውለው አታውለው ነው የምለው፣ አታውለው አትወለውለው ይህንስ ሁሉ
አታወላውሉ።
አታወላውሉም አታወላውሉም። ይህን ሁሉ በዓለም ያሉ አሕዛብ ያደርጉታልና የእናንተ አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል።
Okay, thank you። ተባረክ። አንዴ አንብበው በጋራ። መጽሐፍ ያላችሁ መጽሐፎቻችሁን ከፍታችሁ መከተል ትችላላችሁ። ለደቀ መዛሙርቱም እንዲህ አለ፣ ስለዚህ እላችኋለሁ ለነፍሳችሁ በምትበሉት፣ ለነፍሳችሁ በምትበሉት፣ ለሰውነታችሁ በምትለብሱት፣ ለሰውነታችሁ በምትለብሱት ምን አትበሉ፣ አትጨነቁ። አትጨነቁ። ነፍስ ከመብል ሰውነትም ከልብስ ይበልጣልና። ቁራዎችን ተመልከቱ፣ ቁራዎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገርስ እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦችን እንዴት እንዲያድጉ ተመልከቱ። አይደክሙ፣ አይፈትሉ። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁን እንዴት! እናንተም የምትበሉትን የምትጠጡትንም አትፈልጉ፣ አታወላውሉ። ይህንስ ሁሉ በዓለም ያሉ አሕዛብ ይፈልጉታልና የእናንተም አባት ይህ እንዲያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ይጨመርላችኋል። እንግዲህ ጌታ ኢየሱስ ክርስቶስ እንዳልኩት ምሳሌያዊ በሆነ መልኩ ለደቀ መዛሙርቱም ለሕዝቡም የሚናገርበት ወቅት አለ። በዚህ መልኩ እንግዲህ ከዛኛው ካለፈው ቀጥሎ ደግሞ ሰውየውን ወይም እነዛን ሊያስተምር ያንን ምሳሌ ተጠቀመና ቀጥሎ ደግሞ ለደቀ መዛሙርቱም ብሎ በቀጥታ ደግሞ ከደቀ መዛሙርቱ ጋር ተያይዞ ተጠቅሶ እናገኛለን። እስቲ ምንድን ነው ያለው? ምን ሆነ በዚህ ክፍል ውስጥ? ምናልባት እንደዚህ በ group እያነሳን ስንሄድ በደንብ ማየት ስለምንችል ምንድን ነው የሆነው? በቀጥታ እንሂድ፣ ወደ interpretation ነው የምንሄደው አሁን። ቁጥር 22 እንጀምር። የላችሁም? Comment ላይ ከታች ያላችሁ መሳተፍ ትችላላችሁ። ከላይ ተሳትፎ ማታደርጉ ከሆነ ለሚያደርጉ መልቀቅ ትችላላችሁ። ምን ሆነ? ዱብ ያሉ። እሺ፣ መግባት የምትፈልጉ ሰዎች ግቡ። ያው ጥናቱ የጋራ ነው፣ በ group ስለሆነ እኔ ብቻ ባወራ ብዙ አትጠቀሙም። ብትሳተፉ ግን አንደኛ የንግግር ችሎታችሁን፣ ሀሳባችሁን የመግለጽ ችሎታችሁን፣ የእግዚአብሔርን ቃል የማብራራት ልምድ ታካብታላችሁ። በእነዚህ በጥናት ውስጥ ነው አገልግሎት እየጎላ እየወጣ የሚሄደው።
ይቅርታ የሚገባ ሰው ካለ አስገባ። እኔ ስላልቻልኩ ነው ዝም ያልኩት። አይመችም ቦታ። ተባረኩ። እወርዳለሁ።
ቦታ ችግር የለም፣ ቁጭ በይ። የሚመች ቦታ ማይሳተፉ።
ይሰማል።
እሺ፣ ስም ቦታ ካልተመቻችሁ
እኔ ውስጥ ነኝ፣ ግን ስራ ስለሆንኩኝ አዳምጣችኋለሁ እንጂ ከእናንተ ጋር እንትን ማለት አልችልም፣ መወያየት አልችልም። ቴሌፎኔ ሩቅ ስለሆነ መውረዴንም አላየሁትም ነበረ።
Okay፣
Sorry።
መልካም ይመቻችሁ።
ለደቀ መዛሙርቱም ይቻላል።
አዎ።
ለደቀ መዛሙርቱም እንዲህ ሲል እላችኋለሁ፣ ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ።
መልካም። እንግዲህ በዚህ ክፍል ውስጥ እንደምንመለከተው ነፍስ፣ እንደገና ሰውነት፣ ደግሞ ስለ ልብስ ተጠቅሶ ምን ብሏል? አትጨነቁ የሚል ትእዛዝ ሰጥቶ እናያለን። እስቲ በዚህ ውስጥ እዚህኛው አሁን ብሪቱ በተናገረችው ክፍል ውስጥ ቁጥር 22 ላይ ስለ ሰው ማንነት ምን ትረዳላችሁ? ጥያቄ ላድርገውና ልሄድ። ስለ ሰው ማንነት እዚህ ውስጥ ምንድን ነው የምትረዱት?
ሰው የሚለውን ሰው ማን ነው በሚለው አቅጣጫ ላይ ምን የሚሰጠን ነገር አለ? እዚህ ውስጥ ፍንጭ ይሰጠናል ስለ ሰው።
ካስሽ ሰው የራሱ ነገር የሚያስጨንቀው።
Okay፣ እሺ፣ ሰው የራሱ ነገር የሚያስጨንቀው። እሺ፣ ስለ ሰው አፈጣጠር thank you። ስለ ሰው አፈጣጠር ሰው ማን ነው የሚለው ላይ ምን ይባላል? አሁን እንዲሁ ሃይማኖት ቤቶች የእምነት እንቅስቃሴ ላይ በጣም ጥሩ ሩት comment ላይ ልቡፍ አቅና ብላለች። ሰውነትና ነፍስ የሚል ነገር ተጠቅሷል። እንግዲህ ስለ ሰው ማንነት
ስሜትም
ምንድን?
ካሲሽ
አቤት።
ሰው ስሜትም አለው።
ኔትወርክ እኔ ልውረድና
ነፍስ የሚባለው ከሱ ጋር ስሜትም አለው ሰው።
Okay፣ እሺ።
ልክ አይደል?
እሺ፣ ጥሩ። አሁን እዚህ ጋር በተጠቀሰው መልኩ ነው የጠየቅኩት። ጥሩ ነው አለው፣ ስሜትም አለው። ግን አሁን ሰው ምንድን ነው የሚባል ትምህርት አለ። እስቲ
ነፍስ፣ ስጋ፣ መንፈስ።
ሰው ነፍስ፣ ስጋ፣ መንፈስ ሶስት ክፍል አለው የሚሉ አሉ። እንደገና ደግሞ ሰው ምንድን ነው? ሌላው ደግሞ ከዚህ በፊት ተናግሬ
መናገርም መጻፍም አልቻልኩም። ኔትወርኩ እንግዲህ ልውረድ፣ እኔ ሌላ ሰው አስገቡ። ምጽፈውን ያጠፋብኛል። ከላይም ኔትወርክ
መልካም፣ መናገርም እያስቻለሽ አይደለም። Okay፣ እሺ። ሰው ከዚህ በፊት ምናልባት በቴዎሎጂ መልኩ ይሄ dia እና tria ተብሎ dia ማለት ሁለት ማለት ነው አይደል? Tria ስንል ሶስት ነው። ሰው መንፈስ፣ ነፍስ፣ ስጋ አለው ብሎ የሚሉ አሉ። ሰው ደግሞ ነፍስና ስጋ ብቻ ነው ያለው የሚል አመለካከት የሚያራምዱ አሉ። አሁን ሶስቱን የሚጠቅሱት ተሰሎንቄን ነው የሚጠቅሱት። አይ ሰው ነፍስና ስጋ ብቻ ነው ያለው ብሎ የሚሉት ደግሞ ዘፍጥረት 2:7 ነው የሚጠቅሱት። እንግዲህ ስለ ፍጥረት ሁሌም ስናስብ ከመጽሐፍ ቅዱስ ውስጥ የፍጥረትን ታሪክ ወይም አጀማመር የሚነግረን መጽሐፍ የትኛው መጽሐፍ ነው?
ፍጥረት።
ዘፍጥረት።
ዘፍጥረት ነው። Origin Genesis ይለዋል። ያው origin source ማለት ነው። እና ወደዛ ሄደን ስናይ ሰው እንዴት ነው የተፈጠረው፣ አሁን ሰው ማን ነው የሚለውን ለማግኘት እዛ ነው መሄድ ያለብን። ወደዚያ ስንሄድ ምን ይለናል? እግዚአብሔር አምላክም ይላል 2:7 ሰውን ከምድር አፈር አበጀው ይልና የሆነ ቅርጽ ሰርቶ አቆመው። ከዛ መጣና በአፍንጫው እፍ ሲልበት ሕያው ነፍስ ያለው ሆነ ይላል። ማለትም መናገር፣ ማውራት፣ ከእግዚአብሔር ጋር communicate ማድረግ ጀመረ። So ልክ ይሄ ሲሆን እናያለን። ስለዚህ ሰውን physical አለው፣ ነፍስ አለው ማለት ነው። አንደኛ ተሰሎንቄ 5:23 ጋር ደግሞ ስትሄዱ ጌታችን ኢየሱስ ክርስቶስ በሚገለጥበት ጊዜ ሁለንተናችሁ ይልና መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ያለ ነቀፋ ፈጽመው ይጠበቁ ይላል። ሁለንተና ካለ እንግዲህ እዚህ ጋር ደግሞ የሰው ሁለንተና መንፈሱ፣ ነፍሱ፣ ስጋው ነው ማለት ነው። አሁን እነዚህ የመጽሐፍ ቅዱስ ክፍሎች ናቸው ሁለቱ። ዕብራውያን 4:12 ላይ ከሄዳችሁ የእግዚአብሔር ቃል ሕያው ነው የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው ይልና ቅልጥምን፣ ጅማትን፣ ነፍስን ሳይቀር ለይቶ ይወጋል ይላል። አያችሁ፣ ቃሉ ከፋፍሎ የሰውን ማንነት ማስቀመጥ ይችላል። እነዚህ የመጽሐፍ ቅዱስ ክፍሎች እንዳሉ ሆነው ግን ሶስት part ነው ያለው የሚሉ የተለጠጠ ደግሞ ትምህርት አለ። ምንድነው? ሰው መንፈስ ነው።
ብለው የሚሉ ማለት ነው። ሰው መንፈስ ነው ብለው የሚሉ በክርስቶስ ንግግር ውስጥ እዚህ ጋር በክርስቶስ ትምህርት ውስጥ በክርስቶስ ምሳሌ ውስጥ ግን እንደምናየው ይሄ ክፍል እዚህ ጋር ብቻ አይደለም የተጠቀሰው። ከዚህ ቀደም ብለን አንብበናል፣ አጥንተናል። ማቴዎስ 6 ላይ ስትሄዱ detail ነገር ታገኛላችሁ። Detail ነገር ስለምትበሉት፣ ሰላም ዋን ወገኖች፣ okay welcome። ስለምትበሉት ስለምትጠጡት አትጨነቁ ብሎ ኢየሱስ ማቴዎስ 6:25 ጀምሮ እስከ 33 ድረስ ተናግሯል። በተለያዩ ክፍሎች ተጠቅሶ እናገኛለን። በክርስቶስ ንግግር ውስጥ ትምህርት ውስጥ እንደምናገኘው ሰውን ሁሌም ነፍስ፣ ሰውነት ወይም ስጋ እያለ ነው የሚገልጠው። ስለዚህ እዚህ ጋር የሰውነት መገለጫው ነፍስና አካሉ ወይም ሰውነቱ እንደሆነ ያስቀምጣል። ከዚህ ክፍል ውስጥ የምናገኘው ነገር ምንድን ነው የሚለው? ለነፍሳችሁ በምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስን ብቻውን ስናይ ቅድም ብሪቱ እንዳለችው ነፍስ ሶስት ክፍል አላት። ፈቃድ፣ እውቀትና ስሜት። አሁን ፈቃድ የሚለው የሰው ልጅ መፍቀድ ይችላል። እሺም እምቢም መከተልም አለመከተልም ይችላል። እውቀት የምንለው ደግሞ የሰው ልጅ እውቀት አለው። ያስባል፣ ይመራመራል፣ ያገኛል ግኝቶችን ወዘተ። ስለዚህ እውቀት የሚለውን ስናነሳ አይምሮ ነው ትዝ የሚለን አይደለም። ስለዚህ አይምሯችን በተለምዶ ልባችን አድርገን ነው የምናስበው። በልቤ አስቤህ ነበር እንላለን። ያው አማርኛችን ልብ ብሎ ያለው እና ልብ የሚለውን እዚህ ጋር ነው ወስደን፣ ይሄ ልብ ደም ነው የሚገፋው፣ ሌላ ስራ የለውም። ደም የመግፋት ፓምፕ ያደርጋል፣ የተጣራ ደም የማድረስ ስራ ይሰራል። ብዙ ጊዜ ግን በልቤ አስቤ ልቤ ተጨነቀ ምናምን እንላለን በተለምዶ። ነገር ግን የሚጨነቀው ይሄኛው ነው፣ አይምሮ ነው። በአይምሯችን ነው የምንጨነቀው፣ የምናስበውም በዚህ በአይምሮ ነው። ስለዚህ ነፍስ ፈቃድ፣ እውቀት አላት፣ ደግሞ ስሜት አላት። ለምሳሌ ነፍሴ በውስጤ ያዘነች ይላል ጌታ ኢየሱስ ሲናገር። ዳዊት ነፍሴ አታስጨንቂኝ፣ ነፍሴ የእናቱን ጡት እንዳስጣሉት እንደዚሁ ሆነች በውስጤ ይላል። ዝም እየፈለገች ፍላጎቷን ማሳካት አልቻለችም፣ ተከለከለች ከፍላጎቷ። ተመልከቱ። አሁን ማታ ላይ መንፈስ ቅዱስ በሚል ርዕስ ማክሰኞ ነው አይተን ነበር። መንፈስ ቅዱስ ስብዕና አለው ብለን በምንለው ውስጥ ይህንን አይተናል። ፈቃድ፣ እውቀት፣ ስሜት አለው። ያውቃል፣ ይፈቅዳል፣ ያዝናል። ስሜት ስላለ ሰው ነው ብለን ለማለት አንድን ሰው ይህን ነገር በውስጡ ማግኘት መቻል አለብን። እንስሳን ስንወስድ ደመ ነፍስ ነው ያላቸው፣ ነፍስ ሳይሆን ምንድነው በመላመድ አዳፕት በማድረግ አንድን ነገር እየለመዱት እንትን እያሉ ይሄዳሉ። ለምሳሌ ውሻ አይምሮ የለውም፣ እንደኛ አያስብም። ግን አንድን ነገር ስታለማምዱት በመልመድ ሂደት ውስጥ እየለመደ እየለመደ ይሄዳል። የሆነ ነገር ደጋግማ አድርግ ስትሉት ያን ነገር ደጋግማ ልክ ያን ነገር ስትሉት ሄዶ ያደርጋል። ፓስተር የሚባለው ነው ፓቭሎቭ አንድ ወቅት ላይ ጥናት ያደረገው በውሾች ላይ salivary gland የምንለው ምራቅ ማመንጨትን ሂደት ከምግብ ጋር ከረሃብ ጋር አያይዞ research ሲሰራ ደወል ይደውልና ለውሻው ምግብ ይሰጠዋል።
ልክ ደውል እየደወለ ለውሻው ምግብ ይሰጠዋል። ሌላ ጊዜ ላይ ደውል ሲደወል ውሻው ምራቁ መምጣት ጀመረ። በቃ ይቅነጠነጣል። የት አለ አምጡልኝ፣ ስጡኝ አይነት ስለለመደ ነው። ከደወሉ ጋር ተያይዞ ሲደወል ምሳ እንደሚበላ ያውቃል። አሁን በእንደዚህ ያስለመደውን ውሻ የሆነ ወቅት ላይ ኪል ኪል ብታደርጉና ምግብ አስቀምጣችሁ ውሻውን ከጓዳ ብትፈቱት ሮጦ ምሳ የሚበላበት ቦታ ላይ ይሄድ ይመጣል። በዚህ ጊዜ እንዴ ብላችሁ ልደነግጡ ትችላላችሁ። አሁን ይሄ እንስሳ ለመደ፣ በመልመድ ነው adapt አድርጎት እንጂ ማሰቢያ ጭንቅላት ኑሮት አይደለም። ደውል ማለት የምሳ ጊዜ እንደሆነ ሌላ ቦታ ወስዳችሁት እንኳ አጋጣሚ ያን ደውል ቢሰማ እሱ የሚታየው ምግቡ ነው። በዛ ስለለመደ። ይህ ሰው ልጅ ግን ከዚህ የተለየ ነው። ማሰብ፣ መመራመር፣ መለየት፣ መምረጥ ምናምን አለ ውስጡ። ያስተጋባል። እንደገና አስገባኝ ያለች ነው ብሪቱ ውጪ። እሺ። ስለዚህ ሰው ፈቃድ፣ እውቀት፣ ስሜት አለው። አሁን በዚህ ቦታ ላይ እሺ፣ ያኛውን ክፍል ልጨምርላችሁ። ተሰሎንቄ ላይ ባለው መሰረት መንፈስ አለው፣ ነፍስ አለው፣ ስጋ አለው። አሁን ነፍሳችን አትታይም፣ ፈቃዷም እውቀቷም ስሜቷም display የሚያደርገው የሚገለጠው ግን በሰውነት ላይ ነው። አንድን ሰው እንትና ዛሬ ጥሩ አይደለም ሳያዝን አይቀርም ብለን የምንለው ፊቱ ላይ በሚታይ ምልክት ነው። ነህምያ ልክ በንጉሱ ፊት እንደ ወትሮ ጠጅ ሊቀዳለት ሲመጣ ንጉሱ ምን ሆነሃል አለው። ምን ሆነሃል? ይሄ የፊት ሐዘን አይደለም፣ የውስጥ ሐዘን ነው። በውስጥ ያለ ሐዘን ፊት ላይ እስኪታይ ደርሷል እና ምን ሆነሃል ብሎ ጠየቀው። ለምንድን ምን ሆነህ ያዘንከው ብሎ ነው ያለው። የአባቶቼ መቃብር ያለባት ምድር ተቃጥላ እንዴት አልዘን አለ ይላል። እንዴት አልዘን? አያችሁ፣ ውስጣችን ላይ ነፍሳችን ማዘኗ ፊታችን ላይ ይታያል። Sometimes ንግግራችን ላይ ያስታውቃል። ለምሳሌ አድርግ አታድርግ የሚለው ከአይምሮ ውስጥ ነው አይደለም የሚወጣው። አይምሯችን command ሲሰጥ የሆነ ነገር እንጨብጣለን። ተው ካለን እንተዋለን። ራቅ ካለን እንርቃለን። ቅረብ ካለን እንቀርባለን። ተመልከቱ። ስለዚህ ልክ ነፍሳችን ውስጥ ያለው የማይታየው ነገር አካል ላይ ይገለጣል። በሌላ መልኩ ላስረዳችሁ። ኮምፒውተር የተሰራው በሰው ነው። ከሰው ተነስቶ ነው ኮምፒውተርን የሰሩት። ኮምፒውተር ሁለት ክፍል አለው፣ hardware እና software። Hardware የምንለው በእጃችን የምንዳስሰው የሚታየው የኮምፒውተሩ ክፍል ነው። ለምሳሌ ፕሪንተርን ብንወስድ፣ speaker ን ብንወስድ፣ mouse ኡን ብንወስድ፣ keyboard ኡን ብንወስድ፣ ይሄ monitor ኡን ብንወስድ hardware ነው የሚባለው። CPU የቆመውን ዝም ብለን የሚታየውን ነገር hardware ይባላል። ሶፍትዌር የሚባለው ደግሞ CPU ይሄ ዋናው processor ውስጥ ያለ የማይታየው ነገር ነው ሶፍትዌር የሚባለው። የኮምፒውተሩ ጭንቅላት ተብሎ ነው የሚታወቀው processor የምንለው ትልቁ ሳጥን የሚመስለው የሚቆመው ጭንቅላት ውስጥ እኛም ማናቀው ኮምፒውተር ውስጥ የተጠቀጠቀ ነገር አለ። ያው ፕሮግራም ተደርጎ ነው የተሰራው። ጭንቅላቱ ውስጥ ያለውን ነገር hardware ኡን ስንጠቀም ነው ማውጣት የምንችለው። ለምሳሌ የማይታይ መዝሙር አለ እዛ ውስጥ እንበለን፣ የተጫነ መዝሙር። መዝሙሩን ገብቼ click አድርጌ play ስለው Output ይፈልጋል speaker። ልክ እዚህ ጋር ስከፍተው speaker ኡ ጋር ድምፁን ትሰሙታላችሁ። ያለ speaker ግን ምንም የምትረዱት ነገር የለም። ምን እያለ እንደሆነ ምን እንደሆነ አታውቁም። አሁን input የሚያደርጉ አሉ፣ ወደ ውስጥ የሚጨምሩ መልእክት፣ ወደ ውጭ የሚያወጡ ደግሞ አሉ። Display ኡ ላይ ሰውየው ሲንቀሳቀስ እየዘመረ ምናምን ታያላችሁ። አሁን ሰውነት ወይም ስጋ እንደ output ኡ ወይም እንደ hardware ነው። እዚህ ውስጥ ያለውን ነገር click ሲደረግ ስጋ ላይ ይመጣል። ስትቆጡ ምንድን ነው ምናምን ትላላችሁ። ይህን አይነት ድምፅ እንድታወጡ ያደረገው እዚህ ጋር ምንጩ እዚህ ጋር ነው። መገለጫው ግን ወይ ድምፃችሁ ነው፣ ወይ ፊታችሁ ነው፣ ወይ እጃችሁ ሊሆን ይችላል። ተመልከቱ። ሲፈራ አንድ ሰው እንደፈራ በንግግሩ በፊቱ ያስታውቃል። ሲቆጣም እንደዚሁ በንግግሩ በፊቱ ያስታውቃል። ስለዚህ ሰውን ቁጭ አደረጉና በሰው መልክ ኮምፒውተር የሚባል ሰሩ። ነፍስ የሌለው ግን እንደ ሰው act የሚያደርግ፣ እንደ ሰው የሚሰራ። ተመልከቱ። ስለዚህ አሁን የሰው ማንነት የሚታይና የማይታይ ብለን መክፈል እንችላለን። የማይታየው ክፍል መገለጫው ሰውነቱ ነው። So ክርስቶስ ኢየሱስ ምን አለ? ስለ ሰውነት ስለ ነፍሳችሁ በምትበሉት፣ መብልን በቀጥታ ከነፍስ ጋር ነው ያያያዘው። መብልን ከነፍስ ጋር፣ ስለምትለብሱት ደግሞ ብሎ ልብስን ከሰውነት ጋር አያይዟል። Compare ሲያደርግ ተመልከቱ። ምን አለ? ለነፍሳችሁ ስለምትበሉት ነገር ምን አትበሉ፣ አትጨነቁ አለ። አሁን ነፍስና መብል ምንድን ነው ያገናኘው? ምንድን ነው ያገናኘው? ነፍስ ትበላለች እንዴ? አይደል? እንዲህ አይነት ጥያቄ ያጭራል አይደል? ነፍስ ትጠጣለች እንዴ? ምን ሆኖ ነው ስለ ነፍሳችሁ በምትበሉት ምናምን? ስለ ነፍስ ስናስብ ወይም ስለ ሰው የሰው ነፍስ እንስሳ ጋር እንሂድ እና ብሉይ ኪዳን ላይ ወይም ዘፍጥረት 9 ላይ ስትሄዱ ኖህ ከጥፋት ውሃ ከዳነ በኋላ እግዚአብሔር ምን ብሏል? ደማችሁን ከአውሬ ከሰው እጅ እፈልገዋለሁ፣ የሰውን ደም የሚያፈስ ደሙ ይፈሳል ብሎ ይላል። ከዛ በሙሴ ሕግ ዘመን ደግሞ ደሙ ያልፈሰሰ እንስሳ እንዳይበሉ አዘዘ። ወይም በተለምዶ በኦርቶዶክስ ያልተባረከ የምንለው ማለት ነው። ለምንድን ነው ሲባል መስዋዕት ላይ ስታቀርቡ የሞተ እንስሳ አታቅርቡ፣ ግን ደሙ ይፍሰስ። ለምን? እግዚአብሔር መስዋዕቱን የሚቀበለው ከቆዳው ከሻኛው ከሆነ ከላቱ የተነሳ ሳይሆን ከደሙ የተነሳ ነው። ስርየት በደም መፍሰስ ነው ያለው። ለምንድን ነው? ደም የእንስሳው ሕይወት ስለሆነ። ተመልከቱ፣ የእንስሳ ደም የሚያስተሰርየው ከምን የተነሳ ነው? ሕይወት ስለሆነ ነው። አንድ እንስሳ ደሙ ሲፈስ መስዋዕት ላይ ስለ እናንተ ነፍስ እየፈሰሰ ነው ወይም ሕይወት እየፈሰሰ ነው ማለት ነው። ስለዚህ አሁን እንስሳ ደሙ ካልፈሰሰ እንዳትበላው ሲባል በውስጡ ሞቷል። በቃ ይሄ ምንድን ነው የሚባለው? ሬሳ ነው፣ ረቃ ይሉታል በኦሮምኛ። አይበላም እንዲህ አይነት ነገር። እና አሁን ወደ ሰውም ስንመጣ ደም ሳይፈስ ስርየት የለም ይላል ዕብራውያን ላይ። ከማን ጋር አያይዞ? ከክርስቶስ ጋር ተያይዞ። በብሉይ ኪዳን እስራኤላውያን ለበርካታ ዓመታት ያክል በእንስሳ ደም ነው የኃጢአት ይቅርታ ሲቀበሉ የኖሩት። አዲስ ኪዳን ጋር ደግሞ ስንመጣ አንድ በግ ለዘላለም ለአንድ ጊዜ ቀርቦ ለዘላለም ሊያስተሰርይ ተዘጋጀ። ይሄ በግ የእግዚአብሔር በግ ተብሎ የታወቀው ክርስቶስ ኢየሱስ ነው። ስለዚህ ክርስቶስ ኢየሱስ በመስቀል ላይ ነፍሱን ወይም ደሙን ሲያፈስ እግዚአብሔር አብ ደም ሲያይ ዓለምን ሁሉ ይቅር አለ። በዓለም ተይዞ የነበረው በአዳም ምክንያት ተይዞ የነበረው በደል ኃጢአት ምን ሆነ? ተሰረየ። ሰማይና ምድር ለዝንተ ዓለም ጥል ውስጥ ነበሩ። የጥሉ ግድግዳ በኢየሱስ ደም ፈረሰ። ለዚህ ነው ኤፌሶን ላይ ሲናገር ሁለቱን ያዋህደ የጥሉን ግድግዳ ምን ያደረገ? ያፈረሰ፣ የዕዳውን ጽሕፈት ያስወገደ እርሱ ምናችን ነው ይላል? ሰላማችን ነው። የደሙ መፍሰስ ደሙ ምን አስገኝቶልናል? ሰላም፣ እርቅ እንዲሆን አድርጓል። ተመልከቱ፣ reconciliation እርቅ የምንለው ሁለት ሰዎች ተጋጭተው ሲታረቁ ወይም ሁለት ወገን ከእርቁ ጋር የሚለቀቁ ነገሮች አሉ። Psychologically የተጎዱበት ነገር ይፈወሳል። ቀድሞ ያጡት ነገር ይመለሳል። በመካከላቸው ተቋርጦ የነበረው ንግግር ይጀምራል። በብዙ መልኩ ከእግዚአብሔር ጋር ስንታረቅ restore ያደረግናቸው ብዙ ነገሮች አሉ። አንደኛው ከእግዚአብሔር ጋር መነጋገር ማውራት ጀመርን። ለረዥም ጊዜ ከእግዚአብሔር ጋር ተኮራርፈን ነበር የኖርነው። የለም ንግግር፣ ውጣ ብሎ አዳምን ካስወጣው ጊዜ ጀምሮ። አሁን ግን communicate ማድረግ ጀመርን። ኤፌሶን 2 ላይ ሙታን ነበራችሁ ይላል በኃጢአታችሁ ምክንያት። አሁን ግን ምንድን ናችሁ ይላል? ሕያዋን ናችሁ። ሙታን የሚለው ከእግዚአብሔር ጋር በነበረን relationship ውስጥ relationship ኡ broke አድርጓል። ስለዚህ መነጋገር፣ መጸለይ፣ ማሰማት ምናምን ማምለክ የለም። አሁን ግን ታደሰ ነው፣ ታድሷል። ተመልከቱ። Then ነፍሳችን ወይም ፈቃዳችን ደግሞ አሁን እውቀታችን ሁሉ ከእግዚአብሔር ጋር ባለው ነገር መስማማት agree ማድረግ ጀመረ። ስጋችን ታሞ የነበረ በህመም ተጠቅቶ የነበረ በመገረፉ ቁስል ምን ሆናችኋል? ተፈውሳችኋል እንደሚል ለምን መስቀል ላይ ስለ ኃጢአትም ይቅርታም ስለ ስጋችንም ነው ክርስቶስ ዋጋ የከፈለው። ሁለቱን ያካትታል። ስለ መተላለፋችን አይደለም ይለው እግዚአብሔር የሁላችንን በደል በእርሱ ላይ አኖረ ኢሳይያስ 53። ስለ ደዌያችንም ስለ ደዌያችን የሚለው ስለ ሰውነት ነው የሚያወራው። ስለ የሁላችንን በደል በእርሱ ላይ አኖረ ብሎ ሲል ደግሞ ስለ ኃጢአት ስለሰራ ነው ወይም በነፍሳችን ከእግዚአብሔር ጋር ስለተቆላለፍንበት ጉዳይ ነው የሚናገር። So ክርስቶስ መስቀል ላይ ራሱን ወይም ደሙን ሲያፈስ ስለ ነፍሳችን ኃጢአት ዋጋ እንደመክፈሉ ነፍሳችን ከእግዚአብሔር ጋር reconcile አደረገች፣ ታረቀች። ስጋችን ደግሞ ፈውስን ተቀበለ። ስለዚህ አንድ ሰው ከጌታ ጋር ሲታረቅ ወዲያው restore ያደርጋል። ደዌ ይሄዳል ምናምን ነገር በእኛ ውስጥ ይሰለጥን የነበረው ነገር ይለቃል ለእግዚአብሔር። ስለዚህ እንግዲህ ሰው ብዙ ጊዜ የተገለጠበት ማንነቱ identity ው መንፈሱ ሳይሆን ነፍስና ሰውነቱ ነው። ሰው ነፍስ እንዳለው ነው የሚናገር። ነፍሴ ወደ አምላኳ ስጋም ወደ አፈር ሳይመለስ ብሏል ሰለሞን። ስጋ ወደ አፈር። ከእንስሳ የለየን ነገር ይሄኛው ማንነታችን ነው። ዘንድ ምንድነው መንፈሳችን ታዲያ ስራው? መንፈሳችን ከእግዚአብሔር ጋር ተራክቦ የምናደርግበት፣ እግዚአብሔርን የምናመልክበት፣ ከእግዚአብሔር ጋር communicate የምናደርግበት ሲሆን ነፍሳችን ከዚህ ዓለም ጋር communicate የምናደርግባት ነው።
ለምሳሌ አዳም ለመጀመሪያ ጊዜ ራቁቱን እንደሆነ ያወቀው በነፍስ ማንነቱ ነው። ድምፅህን ሰማሁ፣ ፈራሁ፣ ተሸሸግኩኝ ብሎ ሲል ራቁትን እንደሆንክ ማን ነገረህ ነው ያለው እግዚአብሔር የጠየቀው ጥያቄ። ማን የነገረህ ራቁት እንደሆንክ? አያችሁ፣ አሁን ከሚታየው ይሄ ኮስሞ ብለናል አይደለ? ዓለም ማለት በብዙ ተጠቅሷል። አንዱ ይሄ የሚታየው ግዑዙ ነው። ከግዑዙም ጋር communicate ማድረግ ሲጀምር፣ በራሱ ላይ ያለውን ነገር ማወቅ ሲጀምር፣ ከዛ ጊዜ ጀምሮ ሰው በነፍሱ ነው የሚታወቀው። ክርስቶስ በመምጣቱ ግን መንፈሱ ሲነቃ ሕያው ሲሆን ከእግዚአብሔር ጋር አምልኮ ማቅረብ፣ መዘመር፣ መጸለይ፣ ደስ መሰኘት በእግዚአብሔር ጀመረ። ስለዚህ አሁን ነፍስን ምንድን ነው ያገናኘው ብለን ስንል አንድ ሰው ደም ከፈሰሰው፣ first aid ቀይ መስቀል ላይ ወስጃለሁ ድሮ የመጀመሪያ ሕክምና እርዳታ አሰጣጥ ላይ፣ አንድ ሰው አደጋ ሲደርስበት ለምሳሌ እግዚአብሔር ይከልክል እንግዲህ አደጋዎች እየበዙ ነው። ትናንት ሐዋሳ ላይ ወደ 17 ሰው ነው ሞተ የተባለው። ዶልፊን እና ቅጥቅጥ አይሱዙ ተጋጭተው እስከ ተነገረበት ጊዜ ድረስ እና እንደዚህ አይነት ነገሮች በዝተዋል። Just እንዲህ አይነት ነገር ሲከሰት ለምሳሌ አንድን ሰው ስብራት ደርሶበት ስታገኙት ወዲያውኑ ስብራት የሚባለው ነገር ውስጣዊና ውጫዊ የሚባል ነገር አለ። የውስጥ ስብራት ሲሆን ደም ውስጥ ላይ ነው የሚፈሰው፣ ውስጥ ላይ ነው የሚፈሰው። መጥፎና አደገኛ የሚባለው እሱ ነው። የውጭ ከሆነ የስብራቱን ቦታ የደሙ መፍሰስ የተነካበትን ደም ስሩን ስለምታገኙት ቶሎ ብላችሁ እንደምታደርጉት በፋሻ እንድታስሩት ነው። ወይም በጃኬታችሁም በምናችሁም ቢሆን ጥብቅ አድርጋችሁ አስራችሁ መሸከም የሚገባ ደግሞ የየራሱ አሸካከም አለው። የተጎዳን ሰው እንዴት እንደምንሸከም፣ የከፋም ከሆነ ቃሬዛም በቅርበት ካለ ተጠቅመንም እንደምንም ብለን ጤና ጣቢያ ነው የምናደርሰው፣ ሕክምና ማግኘት የሚችልበት። ይሄ ሰው ግን ሕክምና ቦታ የሚያደርሰው ሰው አጥቶ ለረዥም ጊዜ እዛ ቆይቶ ተኝቶ ደም ቢፈሰው ህይወቱ ያልፋል። አሁን የሰውም ህይወት ከምኑ ጋር የተገናኘ ነው ማለት ነው? ከደም ጋር የተገናኘ። አሁን የሲስተር ባልና ያልኳችሁ ደም ማነስ ነው case ኣቸው ሲጀመር ክፍለ ሀገር ላይ ያንን መተካት የሚችሉበትን መድኃኒት ሰጧቸው። ያን ሲወስዱ ደግሞ ደሙ ከፍ አለ፣ መውረድ አቃተው። እዚህ refer ተብሎ መጡ። እዚህ ደግሞ ደም ነው የተሰጣቸው። አሁን just እንትኑን አይተው አሁን ወደ ቦታው ተስተካክሏል፣ መጥቷል። ይህንኑ ደግሞ እያደረጉም comfort አይሰማቸውም እና እስቲ ደግሞ መቅኔ ማየት አለብን አይነት ያልሆነ ውሳኔ እንወስናለን እየተባለ ወደ 2 ሳምንት ሊሄዱ የዛሬ ሳምንት አካባቢ ነው የመጡት። ስለዚህ አሁን አንድ ሰው ወዲያው አደጋ እንደደረሰበት ወዲያው ወደ ሕክምና ቢሄድ treatment ኡን አግኝቶ የመትረፍ እድሉ ሰፊ ነው። እዚያው የተጎዳበት ቦታ ላይ ግን ደሙ በርካታ ደም ከፈሰሰው ህይወቱን lose ያደርጋል፣ lose ያደርጋል። ለዚህ ነው አሁን ደም ባንክ የሚባል ነገር ተፈጠረ። ሰዎች ደም በማጣት ሊሞቱ ስለሚችሉ ሁልጊዜ የመጀመሪያ ነገር ደም በቀላሉ ማግኘትና ማትረፍ፣ እድሜያቸው ማሰንበት እንዲቻል ተብሎ ይደረጋል። ግን ክርስቶስ ኢየሱስ አሁን ነፍስን አነሳና ከመብል ጋር ያገናኘዋል። So ሰው ነፍሱ በስጋ ውስጥ ነው ያለችው። Attachment ኡ አለ ነፍስና ስጋ። ነፍስና ስጋ ፈጽሞ በማይለያይ መልኩ ነው አብረው ያሉት። ወንድማችን ያዕቆብ ሲናገር ነፍስ ከስጋ ከተለየች ስጋ ሬሳ ነው፣ የሞተ ነው ይለዋል። ስለዚህ ለስጋ እንኳን መኖር የነፍስ መኖር ግድ ነው ነው ግድ ነው። ኮምፒውተር ቅድም እንዳልኳችሁ hardware ኡን ብቻ ገጭ ገጭ አድርገውላችሁ table ላይ ጭንቅላቱ ከሌለ ወይም ሶፍትዌሩ ከሌለ ስታዩት ኮምፒውተር ነው፣ ስትጠጉት ግን ቀፎ ነው። ኮምፒውተር ይመስላችኋል ስታዩት።
ሰውም እንደዚሁ ነው። ከሞተ አለቀ፣ everything ያበቃለታል፣ ያከትማል፣ ወደ መበስበስ ይሄዳል። ሳይንሱ እንደውም በይሄን ያክል ሰዓት ውስጥ ይሄኛው እንደዚህ ይሆናል፣ በዚህን ያክል ሰዓት ውስጥ ይሄ ነገሩ ያልቃል፣ በዚህ ነገር ውስጥ ይሄ ነገር እያለ ውስጡ ያለ ነገር ሲያልቅ ወደ መበስበስ ይሄዳል። እንዳይበሰብስ የሚያደርገው ነገር ከውስጡ ሲያልቅ ተመልከቱ። ከዛ በኋላ ሞተ የሚባል አንዳንዴ ሰዎች የሆነ step ላይ ሊነቁ ይችላሉ። ሞቶ ተነሳ ይባላል። ሰው የሚሞተው ምን ሰዓት ድረስ ነው ሞተ ብለን ልንወስድ የምንችለው የሚለውን ሳይንሱ ያው የራሱን የሆነ ነገር ያስቀምጣል። ስለዚህ አሁን እኛም ጋር ነፍሳችን ታዝናለች ከራበን፣ አምጣ ብላ ምናምን ስሜት ይሰማል። ስንበላ ጋብ ይላል፣ ጋብ ይላል። ተመልከቱ፣ ባልበላችሁ ጊዜ discomfort ይሰማችኋል። ክርስቶስ 40 ቀን 40 ሌሊት የጾመው ለነፍሱ የሚያስፈልጋትን በመከልከል። ቅድም ያልኳችሁ ዳዊት የእናቱን ጡት እንዳስጣሉት ነፍሴን በውስጧ ዝም አሰኘኋት ይላል። Farther ከሄዱ ይሞታሉ ሰዎች። እስካሁን ባለው ተሞክሮ ግን 40 ቀንና 40 ሌሊት ኤልያስ፣ ሙሴ፣ ኢየሱስ ጾመዋል፣ ጸልየዋል። ይሄ ከነፍስ ጋር ዝም ብሎ እንደ ሰው ፍጥረታዊ ሆኖ ከመኖር ጋር የተያያዘ ነው። መንፈሳዊ ሰው ስትሆኑ ግን ለመንፈሳዊ ነገር የሚያስፈልጋችሁን feeding ነው የሚያስፈልጋችሁ። ለመንፈሳዊ ነገር ሰው ክርስቶስ እያለ ያለው ፍጥረታዊ ሰው የሚጨነቅበት ጉዳይ ለእናንተ ምን አይሁን፣ ጭንቀት አይሁን። ፍጥረታዊ ሰው ራስ ምታት የሚሆንበት ነገር ለእናንተ ራስ ምታት አይሁን። ፍጥረታዊ ሰው ሁልጊዜ ምን እበላለሁ፣ ምን እለብሳለሁ ላይ ነው life ኡ attached የሆነው። እናንተ ግን ከዚህ ነገር ውጡ። ሃሌሉያ። እዚህ ቦታ ላይ እዚህ ክፍል ላይ እንደው ምንድን ነው የሚለው? ይህንን አህዛብ ያደርጉታል። ተመልከቱ። ይሄኛው issue ይሄኛው ነገር የተሰጠው ለማን ነው? ለአህዛብ ነው። አህዛብ ያለ እግዚአብሔር የሚኖሩ ሰዎች፣ እንደተፈጠሩ ያሉ ዳግመኛ ያልተወለዱ ሰዎች የየዕለት ጭንቀታቸው ምን እበላለሁ፣ ምን እለብሳለሁ፣ ከነፍስ ጩኸት ጋር የተያያዘ ነው። እናንተ አሁን ከዚህ ከነፍስ ነገር ተላቃችኋል። ምን ሆና መንፈሳችሁ ሕያው ከሆነ ሊያሳስባችሁ የሚገባው ነገር የመብል የመጠጥ ጉዳይ ሳይሆን የእግዚአብሔር መንግስት ጉዳይ፣ የጽድቁ ጉዳይ ነው። መጨረሻ ላይ ሲዘጋው ምን ብሎ እንደዘጋው ታውቃላችሁ? ዳሩ ግን መንግስቱን ፈልጉ፣ ይህም ሁሉ ምን ይሆንላችኋል ይላል፣ ይጨመርላችኋል። አሁን ህይወታችንን መመዘን እንችላለን። ሁልጊዜ በርካታ ብር ገንዘብ የማወጣው፣ ብዙውን ጊዜን የሚበላው፣ ብዙ ጉልበቴን የማፈሰው ለነፍስ ጉዳይ ነው ወይስ ለመንፈሳዊው ጉዳይ ነው? መንፈሳዊነታችሁ የምትመዝኑት በዚህ ነው። ሁሌም ለነፍሳችን ጥያቄ መልስ ለመስጠት ከሆነ የምንሯሯጠው የምንፈጋው መንፈሳችንን እያጠወለግነው ነው ማለት ነው። ይህንን መንፈሳችንን ነው አይደለ? መጽሐፍ ቅዱስ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ ሁሉ ምን ሆኗል ይላል፣ አዲስ ሆኗል። አዲሱን ሰው ለብሳችሁታል ብሎ ይላል። እንደዚሁ ደግሞ ጳውሎስ ደግሞ በውስጥ ሰውነታችሁ ትጠነክሩ ዘንድ አባትነት ሁሉ ከሚሰየምበት በአብ ፊት ምን አደርጋለሁ? እንበረከካለሁ ብሎ ይላል። በውስጥ ሰውነታችሁ ይሄ የውስጥ ሰውነት ወይም the inner man ይለዋል እንግሊዝኛው። ይሄ the inner man መንፈሳዊ ህይወታችን ወይም መንፈሳችን። እንጀራ ስለበላችሁ ወደ መንፈሳችሁ አይሄድም። ተመልከቱ። ሳይኮሎጂ ስላጠናን ወደ መንፈሳችን አይሄድም።
ቴዎሎጂም ስላጠናን ወደ መንፈሳችን አይሄድም። የእግዚአብሔርን ቃል እንደዚህ ቁጭ ብለን ግን በእግዚአብሔር መንፈስ ስናጠና ወደ መንፈሳችን ይሄድና መንፈሳችን ሐሴት ማድረግ ይጀምራል። Build ይሆናል። አሁን ክርስቶስ ስለ ነፍሳችሁ በምትበሉት፣ ስለ ስጋችሁ ሰውነታችሁ በምትለብሱት ብሎ ሲል earthly thought አይሁን ነገራችሁ። ቆላስይስ ላይ ትዝ ይላችኋል፣ 3 ላይ 3 እናንብበው እና በዚሁ ነው የምቋጨው። By the way ቀሪውን ሀሳብ ሳምንት እንመጣበታለን። አያልቅም። አያችሁ፣ በእግዚአብሔር መንፈስ ጸልያችሁ ስታጠኑ አንዷ አረፍተ ነገር መጽሐፍ ቅዱስን ሙሉ ታዞራችኋል። ቆላስይስ 3 ሐሴት እያደረገ ነው ውስጤ። ኢየሱስ ጌታ። እንግዲህ ይላል ቆላስይስ 3 ከክርስቶስ ጋር ከተነሳችሁ፣ ይሄ መነሳት ከ baptism ጋር ከጥምቀት ጋር ይያያዛል። መጠመቃችንን ቆላስይስ ላይ፣ ሮሜ ላይ ሐዋርያው ጳውሎስ ሲናገር ክርስቶስ እንደሞተ ከክርስቶስ ጋር ሞተን፣ ክርስቶስ ደግሞ በአዲስ ሕይወት እንደተነሳ እኛም በአዲስ ሕይወት በመነሳት ከሞቱና ከትንሣኤው ጋር መተባበራችንን ያሳያል ብሏል። እንግዲያው ይላል ከክርስቶስ ጋር ከተነሳችሁ ቀጣዩ life style ደግሞ ምንድን ነው የሚለው? ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን ምን አድርጉ ይላል። Comment ላይ ጻፉልኝ። ምን አድርጉ? በላይ ያለውን እሹ፣ ፈልጉ እንደማለት ነው። እሹ ማለት እሹ በላይ ያለውን ምን አድርጉ ይላል። ቀጥሎ ደግሞ አስቡ እንጂ በምድር ያለውን አይደለም። Thank you እየጻፋችሁ ተመልከቱ። እሹ ከዛ አስቡ። ተመልከቱ። ይሄ need ኣችንን ያሳያል። የሚያስፈልጋችሁ የሚበላ የሚጠጣ ምናምን ብቻ አትበሉ እንዴ። ከሞቱ ጋር በመንፈሳዊ ሕይወት በትንሣኤው አንድ ሆነናል አይደል የምትሉት ይላል። አንድ መሆን ከቻላችሁ እንግዲህ የምድሩን ነገር ተውና አዲስ እንደተወለደ ሰው እንደ መንፈሳዊ ሰው በላይ ያለውን እሹ አስቡ። Meditate የምታደርጉት ነገር ምን ይሁን እያለ ነው? በላይ ያለውን ነገር ይሁን። ፊልጵስዩስ 4:8 እንሂድ። ከዚሁ ጋር ተያይዘ 4:8 ምን ይላል? በቀረውስ ወንድሞች ሆይ እውነተኛ የሆነውን ምንድን ነው የምናስበው ታዲያ? ስለ እንጀራ ስለ ልብስ ካላሰብን ምንድን ነው ማሰብ ያለብን? ጳውሎስ ይነግረናል። ፊልጵስዩስ 4:8 በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር አንድ፣ ጭምትነት ያለበትን ነገር ሁለት፣ ጽድቅ የሆነውን ነገር ሶስት፣ ንጹሕ የሆነውን ነገር አራት፣ ፍቅር ያለበትን ነገር አምስት፣ በጎነት ቢሆን ስድስት፣ ምስጋናም ቢሆን ሰባት፣ እነዚህን ምን አድርጉ ይላል? ሃሌሉያ! አስቡ፣ አስቡ፣ አስቡ። በላይ ያለውን ብሎ ሲል ምንድን ነው በላይ ያለውን አስቡ? እዚህ ጋር ተብራርቶ እናገኛለን። እነኚህን ነገሮች አስቡ፣ በአእምሮ መታደስ ተለወጡ የሚለው ይሄኛው ነው። ተመልከቱ። ሁሌም ነፍሳችን ወደ ምድር ነው የምታስብ፣ ትስበናለች። ፍቃድ ነፍስ ውስጥ ነው ብያቸዋለሁ። መንፈሳዊ ነገራችን ሲያይል እግዚአብሔርን መፈለጋችን ይጨምራል። እስቲ በዚህ ሳምንት ጾም ጸሎት ልግባ እስቲ ቆይ፣ አይ ጥናት መጀመር አለብኝ በቃ ምናምን ብላችሁ ትላላችሁ። መንፈሳችሁ ሲጎለብት፣ ነፍሳችሁ በምድራዊው እውቀት ስትሞላ ስጋዊ ክርስቲያን ሆናችሁ ቁጭ ትላላችሁ። ያዛጋችኋል። ቃል ሲባል እንጸልይ ሲባል ያንቆራጥጣችኋል። እንጸልይ ሲባል ጥላችሁ ትሄዳላችሁ። ሄዳችሁ ደግሞ አበበ ቀይ ልብስ ገዛ የሚል ከተነሳ እንዴ እንዴት ሆኖ ምናምን ብለን ብጭቅጭቅ ሐሜት ላይ እንሳተፋለን። መንፈሳችን ሲጎለብት ግን ከእንዲህ አይነት ነገር ራቅ እንደሚል ጳውሎስ ጢሞቴዎስ አይበጅም። ይሄ ለእግዚአብሔር አገልጋዮች የአሮጊቶችን ተረት ከሚመስል ነገር ራቅ ብሎ እንዳለው ከዛ ነገር እንርቃለን። ተመልከቱ። ስለዚህ መንፈሳዊ ነገር ሲያይል ነገራችን እየወጣ እየወጣ መንፈሳዊ ሰው ወደሚለው step እንመጣለን። የነፍስን ፍላጎት ብቻ feed የምናደርግ ከሆነ ደግሞ የአእምሮ ሰው ሆነን ቁጭ እንላለን። ጥቅስ የሚጠቅሱ ሰዎች ገጥሟቸው ያውቁ? ጥቅስ ይጠቅሱላችኋል ምናምን መንፈስ የሚባል የለም ውስጣቸው። እንጸልይ ስትሏቸው ያማቸዋል። ወይ እናምልክ ስትሏቸው የሉ። እስቲ ጸልይልን ስትሏቸው የሉ። አውሩ ሲባሉ ደግሞ በቃ ጳውሎስ ቆሮንቶስ እንዲህ ብሎ የለም፣ ጢሞቴዎስ እንዲህ ነው ምናምን ይላሉ። አሁን መንፈሳዊነት ጥቅስ እውቀት መሆን ማከማቸት አይደለም፣ ፊደል ነው እሱ። ፊደሉን ግን meditate በማድረግ በማሰላሰል በማሰብ ህይወት ሰጪ እንዲሆን ማድረግ መቻል አለብን። አሁን ከተከማቸ ነገር ነው እያወራሁት ያለሁት ከፊደሉ ማለት ነው። ሎጎስ ይለዋል ግሪክ። ሎጎሱን ሳወራችሁ ግን ሬማ እየሆነ ወደ እናንተ እየመጣ ነው። ሬማ ማለት spoken word ነው። ሌሎች life giving word ይሉታል። ህይወትን የሚሰጥ ቃል። ጥሬ ቃሉ አለ። ከጥሬ ቃሉ ግን revise ስታደርጉ፣ ስታጠኑ፣ ስታወሩት wow የምትሉበት ልባችሁ የሚቃጠልበት ነገር። ኢየሱስ ከሎጎሱ ነበረ ለሐዋርያት ሲያወራቸው የነበረ ወደ ኤማሁስ እየሄዱ ከሎጎሱ እያወራቸው እያለ ኋላ ላይ ምን አሉ? እንዲህ አሉ። ከነቢያት ከመዝሙራት ሲጠቅስልን እኮ ልባችን ይቃጠልብን ነበር። አያችሁ፣ እያወራኋችሁ እያለ አሁን አንዳንዶቻችሁ ውስጣችሁ ይነካል አይደል? የምትሉበት ነገር ይሄ ነው ሬማ spoken word ወይም life giving የምንለው ላላችሁበት situation መልስ የምታገኙበት ቃል እሱ ነው፣ እሱ ነው። ይሄ እንዲመጣ ግን ቃሉ መነገር አለበት፣ መሰበክ አለበት፣ መጽሐፉ መከፈት አለበት። ቤተክርስቲያን dead የሆነችው ሃይማኖተኛ የሆነችበት አብዛኛው አማኝ ሃይማኖተኛ ብቻ የፊደል የእውቀት ሰው ሆኖ የቀረበት ምክንያት መጽሐፉ ስለማይገለጥ ነው፣ ስለማይጠና ነው። ሰዎች ጥናት ላይ ቁጭ አይሉም። አብዛኞቹ የቤተ ክርስቲያን ፕሮግራሞች ጥናታዊ ሳይሆኑ አምልኮ፣ ስብከት ተኮር ናቸው። እሁድ ይመጣል፣ የሆነ ነገር ሰምቶ ይሄዳል። ቀሪ አልሆንኩም ለማለት ነው። አብዛኛው ሰው ከሰኞ እስከ ቅዳሜ የት እንደሚውል አይታወቅም። እሁድ ግን ሄዶ እየተከተበ ወይም ቀሪ እያስሞላ ይመጣል። አለው ነፍሱን ለማለት ነፍሱ እየጮኸች ለነፍሱ ጥያቄ መልስ ለመስጠት። ከዛ ውጪ ባሉት ቀናት ግን የት እንደነበረ መጽሐፉንም አያውቅም። አቧራውን አራግፎ ይዞ ይሄዳል። መጽሐፉ ሲገለጥ ህይወት ይበዛል። አያችሁ፣ መጽሐፉ ሲነገር ህይወት ይበዛል፣ ሕያዋን ይበዛሉ። ልክ ውሃውን ባናወጠው ጊዜ ይላል አይደል? ዮሐንስ 5 ላይ ቀድሞ የገባ ሰው ካለበት ከማናቸውም ደዌ ይፈወስ ነበር። ቃሉ ክምችት ብቻ ሳይሆን የተከማቸውን ቃል meditate ካላረግነው አይሰራም በህይወታችን። አንዳንድ ጊዜ በህይወታችን ላለ ችግር መፍትሄ እኛ ውስጥ ነው ያለው። እግዚአብሔር ቅድም በቃሉ ነው የሚናገረው ብያችኋለሁ። አያችሁ፣ ልክ ሳሰላስለው እንዲህ አድርግ የሚል ነገር ይመጣል። Wow ትላላችሁ። ነግሬያችኋለሁ ከዚህ በፊት ከአፋር አዲስ አበባ ለመምጣት ብር የለኝም። በብድርም ቢሆን cashier ው ስጠኝ ስላለ የለም አለ። 70 ብር ነው ኪሴ ውስጥ። በእምነት ግን ወጣው። በቃ ሻንጣዬን ይዤ ጠዋት ላይ 11 ሰዓት ማመስገን ጀመርኩ። እግዚአብሔር ሆይ የሰው ህይወት በገንዘብ ብዛት አይደለምና የሚል አፌ ላይ መጣ። ልጸልይ እኮ ስጀምር አቆምኩ ጸሎቴ። አመሰግናለሁ ብዬ ወጣሁ። ስወጣ አዲስ አበባ አዲስ አበባ አዲስ አበባ ይላል። የመንግስት መኪና ነች፣ የመስሪያ ቤት። እነሱ ደግሞ ከዋናው ከቦቴ ከተሳቢ ከፍ ያለ ዋጋ ነው የሚጠይቋቸው። ግን በየገባው ከዛ ሂሳብ ሰብስቡ መቶ መቶ ብር ተባለ። እኔ 70 ብር ነው ያለኝ ብዬ ሰጠሁ። አንድ ሰው 70 ብር፣ እሱን ተውት በቃ ተቀበለው፣ ዝም ብለህ ተቀበለው እሱን፣ ሌሎቻችሁ መቶ መቶ ሰብስቡ ተባለ። የሰው ህይወት በገንዘብ ብዛት አይደለም የሚለው አፌ ላይ ነው የመጣው። ሬማ ሆነኝ። ወጣው ገባው። መንገድ ላይ ቁርስ ተጋብዤ አጋጣሚ አጠገቤ ያለ ልጅ ክርስቲያን እና ቁርስ ብሎኝ ቁርስ አብረን በልተን እየተጫወትን ምናምን አዲስ አበባ ገባሁ። ስንት ሰዓት ላይ? 8 ሰዓት ላይ 560 ኪሎ ሜትር። Miracle የሚባል ነገር የሚመጣው በዚህ ውስጥ ነው። ያለ ህግም ቢሆን ምን አደርጋለሁ አለች አስቴር፣ እገባለሁ፣ ብጠፋም እጠፋለሁ። ሬማ ነው ለሷ፣ መግባት ክልክል ነው። ግን አንድ ነገር ገብቷታል። በቃ አለች፣ boldness ኡ መጣ። በህይወታችንም እንዲህ አይነት ነገሮች ሲከሰቱ መፍትሄ የሚመጣው ውስጣችን ባከማቸነው ቃል ያከማቸነውን meditate ስናደርግ ነው። ጴጥሮስ በይሁዳ ቦታ ሰው አይተካም። ያኛው ጥሬ ቃሉ ባይኖረው ሎጎሱ ባይኖረው፣ ግን ሎጎሱን ሲያሰላስል ምን የሚል መጣ ውስጡ ላይ? መኖሪያው ምድረ በዳ ትሁን፣ ሹመቱን ሌላ ሰው ይውሰድባት የሚለው ሬማ ሆኖ ኦ አለ። እንዲህ ተብሎ እንደተጻፈ ብሎ ወደ ስራው ሲሄድ ታያላችሁ። ስለዚህ ክርስቶስ እዚህም ጋር የተናገረን ነገር ሉቃስ ላይ ከነፍስና ከሰውነት ጋር ተያይዞ ሲሆን ነፍስና ሰውነት የመንፈሳዊ ሰው ጭንቀት ሳይሆን የፍጥረታዊ የስጋዊ ሰው ጭንቀት ነው። ይሄ ለእናንተ አልተሰጠም። ስለዚህ ምን አትበሉ ነው ያለው? አትጨነቁ፣ አትጨነቁ፣ አትጨነቁ። ተመልከቱ፣ ይቺን ሀሳብ ተናግሬ ልጨርስ በዚሁ። ምንድን ነው ያለው? ነፍስ ከመብል 23 ሰውነትም ከልብስ ይበልጣልና ይላል። ነፍስ ከመብል ሰውነትም ከልብስ። ተመልከቱ፣ የከበረው ነገር እኮ ነፍሳችሁ ነው። ምን ሆናችሁ ነው ስለ መብል ዋጋ የምትከፍሉት? ተመልከቱ፣ ለመብል የሚኖሩ ሰዎች የሉ? ካበላችኋቸው ምንም ይሆኑላችኋል። ካጎረሳችኋቸው ምንም ይሆናል፣ ምንም ይሆናል። ሰውነት ከልብስ አይበልጥም። ሰውነታቸውን ደግሞ ለምንም የሚሰጡ የሉ። ሰውነታቸውን የሚሸጡ አሉ አይደለ? እህቶቻችን ገላቸውን ሽጠው የሚኖሩ ገላቸው ከሚያገኙት ጥቅም አውርደው ነው የተመለከቱት። ፊልጵስዩስ ላይ ሆዳቸው አምላካቸው ክብራቸውም በምናቸው ነው ይላል፣ በነውራቸው ነው። በነውራቸው። እንግዲህ ልናስብ ልንጨነቅ የሚገባው ነገር ምን እንደሆነ ቅድም አስቀምጫለሁ። እንደው እንትኖቹን ስላልነካን እንጂ totally ጥናቱን ጨርሰነዋል ብለን ለማለት እንችላለን። እንደ ስጋዊ ሰው ስለ ነፍሳችሁ በምትበሉት ስለ ሰውነታችሁም በምትለብሱት አትጨነቁ። ያ ጫማ ከእግር ይቀድማል። ለዛ ነው አሁን እችኛዋን ክፍል የነካሁት ቅድም ስትጽፍ ስላየው ነው ይድኔ። ስለዚህ እግር ያለው ለጫማ ነው የሚያለቅሰው አይደለ? እግር የሌለው ደግሞ ለእግር ነው የሚያለቅሰው። ስለዚህ ሊያስጨንቃችሁ የሚገባ ነገር ምን ይሁን ነው? ሰማያዊው ነገር፣ የመንግስቱ ነገር፣ የጽድቅ ነገር ይሁን። እንደ መንፈሳዊ ሰው እነዚህን ፈልጉ እንጂ በነፍስ ጉዳይ ብቻ ውስጣችሁ ተይዞ አትጨነቁ። ተው ተው። ይሄ የማን እንትን ነው? Duty ነው ነው የሚለው የማን ድርሻ ነው? የአባታችሁ ነው። ሌላውን ክፍል አጣቅስን next እንደ revision ም conclusion ም እናደርገዋለን። ለዛሬ ግን እዚህ ላይ ላብቃ።